ሰላም ጤና ይስጥልን፣ እንደምናላችሁ አድማጮቻችን፣ እንኳን ወደ ቻናላችሁ በድጋሚ በሰላም መጣችሁ። የተለያዩ ሰበር መረጃዎች ስለደረሱ ልናስደምጣችሁ በሰዓታችን ተገኝተናል። በዚህ መረጃ ሰዓት ይዘንላችሁ ከመጣናቸው መረጃዎች መካከል በቅድሚያም አበይት መረጃዎቹን የምናስቀድም ይሆናል። በዚህም ሮይተርስ በፊት ገጹ ይዞት በወጣው ከደቂቃዎች በፊት ይዞት በወጣው መረጃ መሰረትም ቀን የኢትዮጵያ መንግስት እንዳስታወቀው የነ ጻድቃን ገብረትንሳኤ የነ ጀነራል ጻድቃን የጁንታ ህወሓት ቡድን ቀረ የተባለው ጀነራል ከፍተኛ አመራራቸው የእሱ ጦር መደምሰሱና ሙሉ በሙሉ መመታታቸው ተሰምቶ ነበር። ብዙ ታጣቂዎች ጉዳት መድረሱ እንዲሁም ህይወታቸውን ማጣታቸውና አብዛኞቹ መማረካቸው ተሰምቶ ነበረ። በዚህ መሃል ራሱ ጀነራል ጻድቃን ላይ ጉዳት እንደደረሰበት ተሰምቷል። ይህ ጀነራልም ተመቶ ሆስፒታል ገብቷል የሚሉ መረጃዎችም እንደወጡ ሮይተርስ ዓለም አቀፉ ሚዲያ ከደቂቃዎች በፊት ዘግቧል። ሙሉ መረጃውን የምናስደምጣችሁ ይሆናል። ይህ በእንዲህ እንዳለ በአዲስ አበባ ከተማ በዛሬው ዕለት አስደንጋጭ ነገር ተይዟል። ያልተጠበቀና ለጁንታው የህወሓት ቡድን የሚውል መሳሪያዎች ተይዘዋል። ምንድናቸው? እንዴት ተያዙ? የት፣ እንዴት? ሙሉ ዝርዝር መረጃ ደርሶናል፣ የምናስደምጣችሁ ይሆናል። ይህ በእንዲህ እንዳለ አሸባሪውን ቡድን የቀረው ጉልበት ምላሱ ብቻ ነው፣ ምላሱን ደግሞ በቅርቡ እንቆርጠዋለን ብለዋል የአማራ ብሔራዊ ንቅናቄ ከፍተኛ ባለስልጣን። ይህንንም ይዘነዋል፣ እናስደምጣችኋለን። አሸባሪው የህወሓት ቡድን በሁመራ በኩል 12 ጊዜ ማጥቃት ሙከራ ቢያደርግም ተደምስሷል ያሉት ደግሞ ኮሎኔል ደመቀ ዘውዴ ናቸው። ከሳቸው መረጃ ጋርም እንዲሁ በተያያዘ የተለያዩ መረጃዎችም ከሰዓቱ ከቦታው የተሰሙ መረጃዎችን አክለን ይዘናችኋል። እስከ ፍጻሜው ስትቆዩ እነዚህና ሌሎች መደመጥ ያለባቸው እናንተ አድማጮቻችን ይመጥናሉ ብለን ያሰብናቸው መረጃዎች የምናሰማቸው ይሆናል። በቀጥታ ወደ ዝርዝር መረጃዎቹ ከማለፋችን በፊት አድማጮቻችን ከዚህ ቀደም እንዳልናችሁ ሁላችሁም ይህንን ቪዲዮ like በማድረግ እንድጀምሩ በአክብሮት እንጠይቃለን። Like ባረጋችሁት ቁጥር ለሌሎችም እንደናንተ አድማጮቻችን ሀገር ወዳድ ለሆኑ አድማጮች የመድረስ እድሉ ሰፊ ስለሚሆን፣ ለአዳዲስ ተመልካቾችም የመድረስ እድሉ ሰፊ ስለሚሆን like በማድረግ እንዲጀምሩ እንዲሁም ይህን ቪዲዮ share እንድታደርጉ እያልን እንጠይቃለን። እንዲሁም TPLF is terrorist በሚል hashtag የመሰላል ምልክትን በመጠቀም comment ማድረጋችሁን ቀጥሉ። የሚያሸልመው ፕሮግራም አሁንም ቀጥሏል። አድማጮቻችን ሁላችሁም hashtag ወይም የመሰላል ምልክትን በማስገባት TPLF is terrorist ወይም ጁንታው የህወሓት ቡድን ወራሪ ነው የሚሉትን comment ላይ በመጻፍ እንዲሁ ተሸላሚ እንድትሆኑ በድጋሚ እያሳሰብን በቀጥታ ወደ ዝርዝር ወደምንመለከታቸው መረጃዎች እንሻገራለን። በቅድሚያም ከደቂቃዎች በፊት በደረሰን ሰበር መረጃ ለሽብር ተግባር ሊውል የነበረ 10,000 በላይ ገጀራ በቁጥጥር ስር ውሏል። ለሽብር ተግባር ሊውል የነበረ ይህ 10,000 በላይ ገጀራ በቁጥጥር ስር አውሎ ምርመራ እያካሄደ እንደሆነ የአዲስ አበባ ክፍለ ከተማ የአዲስ ከተማ ክፍለ ከተማ የመርካቶ አካባቢ ፖሊስ ጣቢያ አስታውቋል። በትላንትናው ዕለት ከቀኑ 8 ሰዓት ላይ ከማህበረሰቡ የተሰጠውን ጥቆማ መሰረት በማድረግ መርካቶ ውስጥ ጣና የገበያ ማዕከል ጎን በሚገኝ አድማስ ህንፃ ውስጥ አዲሱን የጦር መሳሪያ አዋጅ በሚጻረር መልኩ ከተከማችቶ የተገኘው የ10,000 በላይ ገጀራ በቁጥጥር ስር በመዋል ጠቅላላ ምርመራ እየተካሄደበት እንደሆነ የመርካቶ አካባቢ ፖሊስ ጣቢያ ወንጀል ምርመራ ዘርፍ ኃላፊ ምክትል ኢንስፔክተር ብርሃኑ አለሙ ተናግረዋል። የጦር መሳሪያውን ክምችት በመጠቆም ረገድ የህብረተሰቡ ትብብርም በከፍተኛ እንደነበረ የሚገለጹት ምክትል ኢንስፔክተሩ የብሔራዊ ደህንነት ባለሙያዎችና የፖሊስ አባላቶችም ድርሻም ወይም የፖሊስ አባላት ድርሻም የጎላ እንደነበረም ኃላፊ ጠቁሟል። አሁን ካለው ወቅታዊ ሁኔታ አንጻር በተለያዩ የሀገራችን አካባቢዎች በማሰራጨት ለሽብር ዓላማ ለማዋል ታሳቢ ያደረገ የጦር መሳሪያ ሊሆን እንደሚችል ተገምቷል ያሉት ኃላፊው ከዚሁ ጋር ተያይዞም ወንጀለኛው በቁጥጥር ስር ውሎ ምርመራ እየተደረገበትም ነው ተብሏል። የሽብርተኛ ቡድኖች ተልዕኮን ለመፈጸም በተለያዩ አካባቢዎች የሚንቀሳቀሱ ግለሰቦችን ከህዝቡ ከጸጥታ ኃይሉ ጋር በመቀናጀት እያደረገ ያለው ስራ አጠናክሮ መቀጠል እንዳለበት መመላከቱን በክፍለ ከተማው ኮሚኒኬሽን ቢሮ ጠቅሶ አዲስ ማለዳ ዘግቧል። ይህ በእንዲህ እንዳለ በሌላኛው መረጃችንም አሸባሪው ጁንታ የህወሓት ቡድን የቀረው ጉልበት ምላሱ ብቻ ነው፣ ምላሱን ደግሞ በቅርቡ እንቆርጠዋለን ሲሉ የአማራ ብሔራዊ ንቅናቄ ወይም አብን አደረጃጀት ኃላፊው ጋሻው መርሻ ተናገሩ። አሸባሪ የትህነግ ቡድን የፈጸመውን ወረራ ለመቀልበስና ቡድኑን ለመደምሰስ መከላከያ ሰራዊት፣ የክልሎች ልዩ ኃይል፣ ሚሊሻና ፋኖ በቅንጅት ርብርብ እያደረጉ መሆኑን የአማራ ብሔራዊ ንቅናቄ አብን አደረጃጀት ጉዳይ ኃላፊ ጋሻው መርሻ ገልጸዋል። በዚህም የጠላትን አቅም ለማዳከም እንዲሁ መዳከሙን እንዲሁ ተናግረው በደረሰበት ከፍተኛ ምት መስመሩ እንደጠፋበት ጉንዳን እንደተረማመሰ እንዲሁም እየተተረማመሰ እንደሆነም እንዲሁ ገልጸዋል። አሁን የቀረው ጉልበት ምላሱ ብቻ መሆኑን የሽብር ውዥንብርም ወሬ እየነዛ ይገኛል። ምላሱን ደግሞ በቅርቡ እንቆርጧለን ያሉት ኢትዮጵያን ለማፍረስ ሲኦልም ቢሆን እገባለሁ ያለው የባንዳዎች ስብስብ እንዳይመለስ አድርገን ወደ ሲኦል እንሸኘዋለንም ብለዋል። አሸባሪ ቡድን በፈጸመ ወረራ ምክንያት የልማት፣ የንግድና ሌሎች ስራዎች እንዳይስተጓጎሉም ዘመቻን በአጭር ጊዜ መጨረስ የግድ ይላል ያሉት አቶ ጋሻው ጠላትን እየተመታ ያለው የወገንን ኃይል ማገዝና ማጠናከር እንደሚገባም አብራርተዋል። ህዝቡ ድጋፍ በማድረግ ስንቅ በማቀበልና ሎጂስቲክ በማጓጓዝ እያደረገ ያለው ከፍተኛ ድጋፍ የሚደነቅ መሆኑን አቶ ጋሻው ተናግረዋል። አቶ ጋሻው ዘመቻው በአጠረ ጊዜ እንዲጠናቀቅ አሁንም የበለጠ ርብርብ ማድረግ ይገባልም ሲሉ አክለዋል። ለህልውና ዘመቻው በፌዴራልና በክልል ደረጃ የጋራ ጥምር ግብረ ኃይል ተቋቁሟል። ግብረ ኃይሉም ባሉበት ቦታ ሁሉ የአብን ስራ ኃላፊዎች የስምሪት ወስደው በልዩ ልዩ ዘርፎች የድርሻቸውን እየተወጡ እንደሆነም አንስተዋል። እሳቸውም በደብረ ታቦር ህዝቡን ሲያስተባብሩ መቆየታቸውንም እንዲሁ ለማወቅ ተችሏል። ክቡራትና ክቡራን አድማጮቻችን ወደ ተከታዩ መረጃችን በቀጥታ ስንሻገርም አሸባሪው የህወሓት ቡድን በሁመራ በኩል 12 ጊዜ የማጥቃት ሙከራ ቢያደርግም ተደምስሷል ተብሏል። አሸባሪው ይህ የጁንታ የህወሓት ቡድን በሁመራ በኩል 12 ጊዜ ማጥቃት ወይም ጥቃትን ለመድረስ ሙከራ ቢያደርግም በህዝቡና የጸጥታ አባላት ትብብር መደምሰሱን ኮሎኔል ደመቀ ዘውዴም አረጋግጠዋል። ኮሎኔል ደመቀ ከመገናኛ ብዙሃን ጋር በነበራቸው ቆይታም አሸባሪው የህወሓት ቡድን በሁመራ በኩል 12 ጊዜ ጥቃት ለማድረግ ቢሞክርም በህዝቡና የጸጥታ ኃይል ትብብር መደምሰሱን ተናግረው ቡድኑ ዳግም በሁመራ በኩል ጥቃት ለማድረስ ቢሞክር መቀበሪያው ይሆናል ነው ያሉት ኮሎኔሉ። የአካባቢው ማህበረሰብ በቂ ዝግጅት በማድረግ አሸባሪውን ቡድን የመደምሰስ አቅም ላይ ይገኛል ማለታቸውን ኢትዮጵያ ዜና አገልግሎት ዘግቧል። ክቡራትና ክቡራን አድማጮች ወደ ተከታዩ ሰበር መረጃ ከማለፋችን በፊትም ስለተባበሩት መንግስታት ድርጅት ከኢትዮጵያ ጋር በተያያዘ የወጣ አንድ መረጃ አለ። በዚህም አንቶኒዮ ጉተሬዝ የኢትዮጵያ አንድነትና መረጋጋትን ማስጠበቅ እጅግ ጠቃሚ ነው ብለዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በኢትዮጵያ የሚመራ ፖለቲካዊ ውይይት እንዲጀመር ጥሪም አስተላልፈዋል። የኢትዮጵያ አንድነትና መረጋጋትን ማስጠበቅ እጅግ ጠቃሚ መሆኑን አስገንዝበዋል። ሁሉ ወገኖች ግጭቱን በአፋጣኝ እንዲያቆሙ ጥሪም አስተላልፈዋል። ሐሙስ ነሐሴ 13 ቀን 2013 ዓ.ም ኒውዮርክ ከተማ ውስጥ በሚገኝ የድርጅቱ ጽሕፈት ቤት ያስተላለፉትን ጋዜጣዊ መግለጫ ከተንቀሳቃሽ ምስሎች ጋርም እንዲሁ ወጥቷል። በዚህም አድማጮቻችን አንቶኒ ጉተሬስ ሰፋ ያሉ ትንታኔዎችን እንዲሁም መረጃዎችን ስለ ኢትዮጵያ ሲናገሩ እንደነበረም ለማስተዋል ችለናል። ወደ ተከታዩ መረጃችን ስንሻገርም የዘገየ ቢሆንም አልረፈደም አድማጮች፣ በዓለም ዙሪያ ያሉ ሁሉም ኤምባሲ ሰራተኞች ወደ ሀገር ቤት መጠራታቸውንም ሌላኛው ያገኘነው መረጃችን ነው። በየኤምባሲው መሽገው ለጁንታው ሲያገለግሉ የነበሩ ባንዳዎች ሁሉ ወደ ሀገር ቤት ላለመመለስ ስደት እንደሚገቡም ይገመታል። የፖለቲካ ጥገኝነት ለማግኘትም መንግስትን ተቃውሜ ነው የለቀኩት ማለትም ይጠበቅባቸዋል። ለማንኛውም ኤምባሲዎች በዚህ መልኩ ይጸዳሉ። ዘንድሮ በአብዛኛው ለሀገሩ ዘብ የቆሙ የነበረው ዲያስፖራው እንጂ አምባሳደሮችና ዲፕሎማቶች እንዳልነበሩም እንዲሁ የአደባባይ ሚስጥር ነው። በዲፕሎማሲው ረገድ ምንም አይነት ሚና ሲጫወቱ አልተስተዋሉም። በመሆኑም እነሱም የጁንታ የህወሓት ቡድን ደጋፊ በቀጥታም ሆነ በተዘዋዋሪ ሊሆኑ እንደሚችሉም ይገመታል። በመሆኑም ሁሉም ወደ ሀገር እንዲገቡ ጥሪ ቀርቦላቸዋል። ያልገቡት የትኛው ገባ፣ የትኛው ቀረ፣ በየትኛው ሀገር የሚገኙት ቀሩ ወይም ገቡ የሚለውንም እንግዲህ ጊዜ የሚፈታው ይሆናል በሚገቡበትና በሚቀሩበት ሰዓት። በመሆኑም የማጥራት ዘመቻው ከዚህ እንደተጀመረ መንግስት ቆራጥ ውሳኔዎችን እየወሰነ እንደሆነ ማሳያ ነው። ወደ ተከታዩ መረጃችን ስንሻገር የጁንታው የህወሓት ቡድን ቀረ የተባለው ጀነራል ጻድቃን ገብረትንሳኤ በዛሬው ዕለት የሚመራው ጦር ሙሉ በሙሉ መደምሰሱ ተሰምቶ ነበረ። በቻናላችን በኩልም በሰበር ዜና ከዚህ ቀደም አድርሰናችሁ ነበር። በመሆኑም በዚህም ከፍተኛ አመራሮቹን ጨምሮ አብዛኛው ወታደሮቹ ሙሉ በሙሉ መጎዳታቸውና መደምሰሳቸው፣ ከፊሎቹ መማረካቸውና ጥቂት የሚባሉት ደግሞ እንደፈረጠጡም ተረጋግጧል። በመሆኑም ይህ ሁሉ ጥቃት ሲደርስ ጀነራል ጻድቃንም ጉዳት እንደደረሰበት ተደምጧል። ሮይተርስም ይዞት በወጣው ሰበር መረጃም ይህ የጁንታ ህወሓት ቡድን ከፍተኛ አመራር ላይ ጉዳት እንደደረሰበት ተሰምቷል። ምናልባትም ከባድ ጉዳት ሊደርስበት ይችላል፣ ለህይወቱም ያሰጋዋልም ተብሏል። በመሆኑም ማይ አዲ የሚባል ሆስፒታል ውስጥ ሕክምና እያደረገ እንደሚገኝም ሮይተርስ ከቦታው ደረሰኝ ካለው ምንጮችም አረጋግጫለሁ ብሎ መረጃዎቹን አውጥቷል። በዚህም ዋቢ ያደረጋቸው የአካባቢው ማህበረሰብም እንዲሁ ጻድቃን እንደገባና የአይን እማኞችም ሳይቀሩ መመታቱን እንዳረጋገጡለት ሮይተርስ በሰበር መረጃው እንዲሁ ለማረጋገጥ ችሏል። አድማጮቻችን በዚህ የመረጃ ሰዓት ይዘንላቸው የመጣናቸው መረጃዎች እነዚህ ይመስላሉ። በነገራችን ላይ የተደመሰሱ የጁንታ ህወሓት ቡድን ፎቶዎችን ጨምሮ የተለያዩ ተንቀሳቃሽ ምስሎች ዩቲዩብ ላይ መጫን የማይችሉና በዩቲዩብ ሕግ መሰረት የማይፈቀዱ ምስሎችና ተንቀሳቃሽ ቪዲዮዎችና የተለያዩ መረጃዎችን ፌስቡክ ገጻችን ላይ ስለለቀቅን ፌስቡክ ገጻችን ውስጥ በመግባት መከታተል ትችላላችሁ፣ ማየት ትችላላችሁ። የተለያዩ መረጃዎችም እዛ ላይ በፍጥነት ስለሚሰፍሩ ለመከታተል እንዲሁ ፌስቡካችንንም እንዲሁ መመልከት ትችላላችሁ። በመሆኑም description box ላይና የ comment የመጀመሪያ ቦታ ላይ link ኡን ወይም ማስፈንጠሪያውን አስቀምጠንላችኋል። በመግባት ትክክለኛውን የቶፕ መረጃ ገጽ መከታተል፣ like ማድረግ ትችላላችሁ። እንዲሁም post ኦቹንና መልእክቶቹን መረጃዎችንም share በማድረግ ለጓደኞቻችሁ መጋበዝ ትችላላችሁ። አድማጮቻችን፣ በዚህ መረጃ ሰዓት ይዘንላችሁ የመጣናቸውን መረጃዎች በዚሁ አጠናቀቅን። በቸር ቆዩን።